የአብርሽ አባት እንግዲህ ከባድ ማስጠንቀቂያ ልከዋል። እሱ ምንድን ነው? አብርሽ ከሄርሜላ ጋር ያለውን ነገር ግዴታ ማቆም አለበት። ካላቆመ ደግሞ ትዳሩ እንደሚበላሽ በህይወቱም ደግሞ በኋላ የሚጸጽተውንና የሚናደድበትን ነገር እንደሚሆን ነው የተናገሩትና ለምንድን ነው የማይማረው አብርሽ? ውድ ተመልካቾች እስኪ እንግዲህ ቀጣዩን እንስማና ሁላችንም እንፍረድ በትክክለኛው መልኩ ማለት ነው።
አንቺ እዚህ ህይወት ውስጥ ስህተት ነሽ እኮ፣ መገኘት የለብሽም ሄርሜላ። ምን ታደርጊያለሽ? በቃ ይበቃል። ሲጀመር አሁን እኔ እና እሱ ጊዜ ያስፈልገናል አይደለ? ለምን አትታይንም? ለምን ከህይወታችን አትወጪም?
ምን ችግር በዓልን አብሮ ማሳለፍ ችግር አለ?
ያልገባኝ ነገር በህይወትሽ ጥሩ ሰው እሱ ብቻ ነው፣ ሌሎቹ ጥሩ
እውነት ለመናገር ሩታ ልክ ናት። እኔም በሆነ የሩታ አይነት አመለካከት ነው ያለኝ በነገራችን ላይ ማለት ነው። በምትወዱት ሰው ላይ ቀልድ የለም እና ራሳቸው እንኳን ቢያበላሹትም ይሄን ትዳር ማለት ነው ሩታና አብርሽ ለምንም ይሁን ለምንም ሴቶችን እና ወንዶችን እያስገቡ በመሀላቸው ብዙ ነገር አድርገዋል። ነገር ግን ወላሂ የሰው ልጅ አንድ አይነት ነገር ሁልጊዜ ሲደጋገም አይኖርም። ለምንድን ነው አብርሃም የማይማረው? ቢያንስ ያንን ነገር ድሮ የምትጠሉትን ነገር እስካልተወኮ ድረስ ህይወት ሊስተካከል አይችልም። ትዳር ማለት ደግሞ እኔም እሱም የምጠላውን እኔ ማቆም አለብኝ፣ እኔም የምጠላውን እሱ ማቆም አለበት። እናንተ ትናንት በተጣላችሁበት ነገር መድገም የለባችሁም። ትናንት እንቅፋት በመታችሁ ቦታ ደግማችሁ መሄድ ያለባችሁ ብትሄዱ እንኳን መጠንቀቅ አለባችሁ አይደለ? ስለዚህ እነሱ ደግሞ ትናንትና በብዙ ሰው ምክንያት ተጣልተዋል። በሄርሜላ ደግሞ የበለጠ ብዙ ነገር አገር እስከ መልቀቅ ድረስ ደርሷል። እና ለምን አያስተካክልም? በዛ ላይ ደግሞ እውነት ለመናገር ይደብራል። እስኪ ማንኛችሁም ሴቶች ብትሆኑ በእናንተ ቦታ፣ በእሷ ቦታ፣ በሩታ ቦታ ብትሆኑ ወላሂ ትክክል ናት ሩታ ማለት ነው። ምክንያቱም እኔ አሁን ምን አደረገ ሩታን ትውጣለና ሲያጽናና የነበረው ማለት ነው ሄርሜላን ነው። ነውር እኮ ነው። ምንም ቢሆን ሚስቱ ናት። በዛ ላይ ደግሞ እርጉዝ ናት። እርጉዝ ሲሆን ደግሞ ሰው ይበሳጫል። ግዴታም ያለበት ኃላፊነትም ያለበት ለሩታ እንጂ ለሄርሜላ አይደለም። ሩታን ውጭ ብሎ አስወጥቶ ልኮ ሄርሜላን ሲያባብል ነበር። ወላሂ እኔ በጣም ከባድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ግን የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like sub አድርጉ። ወላሂ እኔ እንደዚህ አይነት ነገር አይመቸኝም። በነገራችሁ ላይ ራስ ወዳድነት ሳይሆን ይሄ ትዳር ነው። ለዚህም ነው ብዙ ጊዜ ሴቶችም ሆናችሁ ወንዶች ትዳራችሁ ለማንም ሀታ ለቤተሰብ ቢሆን እንኳ እያንዳንዱን ገመና ማውራት አይጠበቅብንም። ለምን ስለ ትዳራችን ኃላፊነት መውሰድ ያለብን እኛ ራሳችንን። ሌላ ሰው በእኛ ህይወት ውስጥ ሊወስንም ሊያወራም አይቻልም። እዚህ ጋር ግን የእነሱን ትዳር ለ commenter ኦች ወይም ደግሞ ለ audience አውጥተው ሰጥተዋል። Audience የፈለግነውን አመለካከት እየጻፍን አይምሯቸው እየተረበሸ የአንዱን ሲያዩ አንዱን comment ሲያዩ የተለያየ ነገር ነው። አሁን የራሱ ስመለከት ግማሹ ሩታን ይሳደባል፣ ግን በብዛት ያው ሩታን ትክክል ነሽ ያለ ሰው ነው ያለው። የእውነት የምትፈርዱ ሰዎች እኔ ሩታ ትክክል ናት ብዬ ነው የማስበው። እኔም ብሆን ነገ ጧት ብዙዎቻችሁ በሰው ህይወት እንደዚህ የምታስመስሉ ሰዎች እኔ አልደግፋችሁም። ለምን እስኪ ማንኛሽም ሴት ብትሆኚ በእሷ ምክንያት የተጣላሻ ሴት አንቺ በሌለሽበት ከቤት ቁጭ ብላ እየተጎራረሰ ብታገኝ ምን እንደሚሰማሽ አተጠራጠሪ። እና በህይወት የምመጠላው ሰው ቢኖረኝ እኔ የምጠላውን ሰው ጋር የሚልከሰከስ አይነት ሰው ጓደኛ የሚሆን ባል የሚሆን ይደብራል። ለምን አንዳንድ ጊዜ ሊያሶ በቃ መጥፎ ነገር ራሱ በህይወታችን አደጋ እንደዚህ አንዳንድ ነገሮች የሚደርሱብን ራሱ እንደዚህ አይነት ነው። ሚስቱ ጋር የተጣላችውን ሴት እሱ ሲልከሰከስ ዝም ብሎ normal አይዲ እሱ እኮ ሌላ ነገር ላይኖር ይችላል። Normal ጓደኝነት ምናምን ሊሆን ይችላል። ባልሽ ጋር የተጣላው ወንድ ጋራ ዝም ብለሽ ስትሽጎጠጎጭ ያላ ሰላምታ ነው እያልሽ በዛ በዚህ ስትይ የወጣበት የገባበትን እያንዳንዱ ነገር information ታቀበያለሽ። መጨረሻ ላይ ወይ ባልሽን ታስወጊያለሽ ወይ ሚስትህን ታስገድላለህ ማለት ነው። እና በዚህ አጋጣሚ ሲጀመር ትዳር ማለት እኮ አንድ አምሳል ነው አይደል? አንድ አካል አንድ አምሳል ነው። ባሌ የማይፈልገው ሰው ጋር እኔ መሄድ የለብኝም። ህይወት አይደል እንዴ? ያን ሰው ጋር ልኖር እስካልቻልኩ ድረስ የቤቴን ነው ባለቤቴ ጋር ነው መሆን ያለብኝ። ባለቤቴን የጠላ ሰው እኔ እሱ ጋር መሆን የለብኝም። እንዳልኳችሁ ክፍተት መፍጠር ነው። እንዲሁም ባለቤቴን እኔን የሚወድ ሰው መቼም ባሌ ሊወድልኝ አይችልም አይደለም? እውነት ከተነጋገርን ሚስት ባሌን የምትወድ ሴት ደግሞ ለእኔ ጥሩ ሴት አይደለችም፣ እኔን ትጠላኛለች። እኔን የምጠላ ሰው ደግሞ ከባሌ ጋር እየተልከሰከሰ ሁል ጊዜ የምንትን የምትል ከሆነ አስቸጋሪ ነው። እውነቷን ነው። ምንም አሰራም። ሄርሜላ ከነሱ ህይወት ውስጥ አስቸጋሪ ናት። እሷ እስከጠላቻት ድረስ ማንኛውም ሰው ግዴታ ለሆነው ነገር ነው። አሁን ባላችሁ ጋር የምጠሉበት ጸባይ ቢኖር ባላችሁ መፍታት ከሌለባችሁ ያንን መጥፎ ጸባዩን እንደምንም ችላችሁ ትዳር ስለሆነ ልትታመሉ ትችላላችሁ፣ ልትታገሱ ትችላላችሁ። አንድ እስከሚስተካከል፣ ካልተስተካከለ እንኳ እንግዲህ የሰው ላይ ሙሉ ስላልሆነ ያንን አንድ መጥፎ ጸባዩን ችላችሁ የምትኖሩበት ትዳር ሲሆን ነው። ከዛ ውጭ ግን ማንኛውም ሰው በህይወታችሁ መጥቶ የሚገባ አይነት ሰው፣ ነገ ጧት አንድ ነገር ብትሆን ትቷችሁ የሚሄድ አይነት ሰው ወይም ደግሞ እናንተ ትዳር ላይ ሆናችሁ ያሽቃበጠ ሰው ለእናንተ ነገ ጧት ህይወታችሁ ነው ማለት አይደለም።
እና ያን ሰው እየተደራገረች ካልፈለገ የተደራገረ ካልፈለገች እንደዚህ አይነቶችን ሰው ህይወታችን ማውጣት አለብን። በነገራችን ላይ የብዙ ወንዶች አመለካከት ይሄ ነው። በጣም ብዙ ወንዶች አሉ፣ ከባዶች ናቸው። እንደዚህ አይነት በብዛት በቃ የአብርሃም አመለካከት ያላቸው ናቸው። ምን ችግር አለ እንግዲህ አይታችኋል። እኔ ደሜ እንዴት እንዲያፈላኝ ወላሂ ቀስማችሁ ነው የሚሰበረው። በቃ እንደዚህ አይነት ሰዎች አቃጥለው ነው የሚደፉትና አስፈላጊ አይደሉም። አብርሃም ሲጀምር ፍቅሩ ወጥቶለታል። ከሩታ ጋር ያለው ነገር አንደኛ ከመጀመሪያውም ራሱ አስጠይቃ ስለገባኝ ብዙ ነገር አለ። በተለይ ደግሞ ወንድ ላይ ውጭ ካየ ዙሮ አያችሁም። የእውነት ነው የምላችሁ። ለምን እሱ ውጭ አየ ብለን እኛ ውስጣችን በጥርጣሬ የተሞላ ስለሆነ ለሱ ሰላም አንሰጠውም። ሰላም እስካልሰጠነው ድረስ ደግሞ ወንድ ልጅ ጭቅጭቅ አይፈልግም። ጭቅጭቅ የሚፈጥሩት ደግሞ በራሳቸው ናቸው። ራሳቸው እንደሚፈጥሩ ደግሞ ያንን ጭቅጭቅ አያምኑም። ግን አሁን እሱ እያለ ያለው ያንቺ ጭቅጭቅ ያንቺ መመላለስ በጣም ነው የደበረኝ ነው እያለ ያለው፣ ግን ምክንያቱ እሱ እንደሆነ እንኳን አልተረዳም። እና እኔ የእውነት ነው የምላችሁ እሱም ብቻ አይደለም ብዙ የእሱ መሰል ወንዶች አላችሁ። እንደዚህ ማንም ሰው እኮ ጭቅጭቅ አይፈልግም አይደለ? እኛ ካልነካችሁና ካላጠፋችሁ እኮ እና እኛ እናንተን አንናገርም። ወንድም ልጅ አሁን ሴት ልጅ ሌላ ጓደኛ ሌላ ወንድ የምታወራ ከሆነ ወላሂ የሚላትን አሰማም ባሏ። ብዙ ትዳር የወንድም የሴትም እኔ ሲበላሽ ሳውዲ አረቢያ ላይ አውቃለሁኝ። ሌላ ወንድ በጎን የምታወራ አይነት ሴት የባሏን በቃ ሁሉ የሚናገራት ነገር ጭቅጭቅ ነው። ስንት መክረናቸው ያልመለስናቸው ሴቶች አሉ። ስንት ተመክረው ያልተመለሱ ወንዶች አሉ። ለምሳሌ አብርሃም አይነቶች ማለት ነው። እና የሰው ልጅ ትዳር ውስጥ ሲገባ በትዳሩን ሊያበላሽ የሚመጡ ነገሮችን መራቅ አለበት። ወላሂ እንደዚህ አይነቱ ትዳር ደግሞ ያ የሚያበላሸው ሰው ራሱ ለእነሱ የሚሆናቸው አይደለም። ስንት ሰዎች እዚህ ጋር በሚስቱ ላይ እየተጀናጀነ ተው ሲባል አይተውም። ግን ምርጥ ምርጥ ሚስቶቹን አላማ ያላቸው ሚስቶቻቸውን ፈተው ፈተው አሁን ላይ እነዛ ራሱ ውሽማ እየተባሉ ለጊዜው እነሱ ጋር እንትን ይላሉ። ከዛ በኋላ ከምንም ሳይረቧቸው እነሱ የራሳቸውን ትዳር ይይዛሉ። ያን ሰው ግን የምትወደው ሚስቱን ፈቶ እድሜ ልኩን ዝም ብሎ ሲንዘላዝሉ ሱሰኛ ሆኖ ይቀራል። ወንድ ላይ መስራት ብቻ አይደለም፣ safe የምታደርግለት ሴት ያስፈልገዋል። ገብቷችኋል? ሴት ላይ ጠንካራ መሆኗ ብቻ አይደለም፣ አባወራ ያስፈልጋታል፣ የልጆቹ አባት መሆን የሚችል። እና ማንኛችንም ጠንካራ ሰዎችን ስናገኝ ዝም ብለን በማይሆን በዝባዝንኬ ነገር ህይወታችንን ማበላሸት ወይም ደግሞ ጥሩ ሰዎችን ልናጣቸው አይገባም፣ ልናስተውል ይገባል። የሚወድንን ሰው እና የሚያከብርንን ሰው ማግኘት ደግሞ ሴት ልጅ ስትጣላ ግዴታ ስታስከፉን እኛ እንበሳጫል። የሚበሳጨው ደግሞ የሚወዳችሁ ሰው ነው። ሩታ ከምንም በላይ እንደምታፈቅረው ማንኛችንም እናውቃለን። ራሷ ጠይቃ ሁሉ ነው እንግዲህ ወደዚህ ደረጃ የደረሱት። ግን በዚህ ልክ አብርሃም አሁን እየሰጣት respect በጣም ያስጠላል። እንዳልኳችሁ ምንም ቢሆን ዛሬ ላይ አንደኛ ሴት ገብታ መታለች። እሱ ቢሆንስ ምን ይሰማዋል? በባል ምክንያት ሴት ያኔ ጥለዋት እየበሉ ነው። በዛ ላይ ሴት አለ፣ የማትፈልጋት ሴት አለ። ስለዚህ አሁን እንደዛ ስትሆን እሷን እንደምንም አድርጎ ለማረጋጋት መሞከር ያለበት ከሩታ ጎን ነው መሆን ያለበት። እሱ ግን ማን ጋ ነው? ሩታን ትቶ ውጭ ትህድ ያለ ሄርሜላን ክዶ ነይ እያለ እሷ ጋር እንትን ይላል እና በጣም ይደብራል። እና ልናስተውል ይገባል። ሁላችንም ብንሆን የሚጠቅመንን ለይተን ማወቅ አለብን። ወላሂ በምንም ይሁን በምንም የሚወድንን ሰው ልብ መስበር እኛም ቢሆን አንድ ቀን ይገጥመናል እና እንዲህ አይነት ነገሮች የምናስታውስበት ጊዜ ይመጣል። ሁላችሁም የሰውን ልብ ለመጠገን እንጂ ለመስበር ከመቸኮል ወላሂ ጠብቀን ሁላችንም። እኔ በጣም ደብሮኛል እንደዚህ ብዬ የተናገርኩት። እኔም በሩታ ቦታ ቢሆን ልክ የሩታ አመለካከት ነው ያለኝ እና አንዳንድ ጊዜ ብቻ ከባድ ነው ወላሂ እንደዚህ አይነት ህይወት ያረባ አደራውን። እኔ በህይወት የሚፈራው ነገር ቢኖር ወላሂ ጠብቀኝ ከእንደዚህ አይነት ነገር። ሁላችሁንም ከእንደዚህ አይነት የተጨቃጨቀ የተጨማለቀ ትዳር ትዳሩ የማይመስል ወላሂ ለእነሱ ብቻ ሳይሆን ለሌላው ሰው እኛ ለራሳችን ለምንመለከታቸው አስጠሉና ትዳር እንደዚህ ከሆነ በጣም ይደብራል። እና አላህ ይጠብቀን ከእንደዚህ አይነት ከተጨማለቀ ክብር ከሌለው ትዳር። ሁላችሁም እንግዲህ ስህተት ካለብኝ አርሙኝ። እኔ እንደ ራሴ ስለማይ ነው በቃ ራሴ ላይም ስለማልፈልግ ሰዎችም ላይ ሳይ እንደ ራሴ ነው ስሜቱ የሚሰማኝ። ለማንኛውም ቻናሌ like sub አድርጉ። አሰላሙ አለይኩም።